ቆይ ግን ኖላዊ ድራማ ምን አስበው ነው እንዴ? ቆይ ለተመልካች ክብር የሚባል ነገር የላቸውም እንዴ? በዚያ ላይ ማነው ገንዘብ ከፍሎ ያን application አውርዶ ምናምን የሚመለከተው? ሲቀጥል እዛ ገብታችሁ ብታዩት ቤተሰብ ማለት ነው ምንም ነገር አይሰማም፣ የተቆራረጠ ነው። 30 ጊዜ stuck ነው የሚያደርገው። እንዴ ቆይ ቆይ ግን ተመልካቹን እንዴት ቢያስቡት ነው? ሰውን እንዴት ቢያስቡት ነው በዚህ ደረጃ የናቁት? እንዴ እኔ በጣም ነው የተናደድኩት። እውነት ነው የምላችሁ ቤተሰብ፣ ከዚህ በፊት እንደዛ ብለው ከዛ በ comment ሲጮህባቸው YouTube ላይ ለቀቁ። አሁን ደግሞ ያንኑ ማስታወቂያ ለቀው ኑ በዛ ይላሉ። አያፍሩም እንዴ ትንሽ እንኳን? ገንዘብ ከፍላችሁ ተመልከቱን እኮ ነው። እነሱ ለሚያገኙት ብር፣ እነሱ ብራቸውን ዶላራቸውን ለሚያፍሱት እኛ ለምንድን ነው ከፍለን የምናያቸው? ደግሞ እኮ ተከፍሎ ታይቶም ማለት ነው፣ ተከፍሎ ታይቶም እኮ ምን ነው ወጥ በሆነ ልክ YouTube ላይ እንደምታዩት። እናንተ ምን አይነት ባለጌ ናቸው? የእውነት ክብር የሚባል ነገር ያልፈጠረላቸው። ገና ለገና ተወደደንና ገና ለገና ታየልን ብሎ በዚህ ደረጃ መኩራራትና በዚህ ደረጃ ሰው መናቅ አልነበረባቸውም። ሲጀመር እንደ ሁሉም YouTuber ለእያንዳንዱ subscribe ኡን አንስቶ ኩም ማድረግ ነበር። ጌታን እኔ በጣም ነው የተናደድኩት። ደግሞ እኮ እዛ ግቡ ብለው link ኡን ተጭናችሁ ስትገቡ ምንም የሚታይ ነገር የለም። የ2 ደቂቃ ምናምን አለ ተቆራርጦ፣ እሱም ጭራሽ አይሰራም። Stuck ነው የሚያደርገው stuck። እና ምን አይነት ብልግና ነው? ምን ያክል ሰውም ቢንቁት ነው? ምን ያክል ተመልካቾቻቸውን ቢንቁን ነው እንደዚህ የሚያደርጉት? ቆይ ማን ነው የሚናገራቸው ግን? ሁላችንም በነገራችን ላይ አንድ ነገር ማድረግ አለብን ብዬ አስባለሁ። እሱም ሁሉም ሰው subscribe በማንሳት። ተጨማለቁብን፣ የእውነት ተጨማለቁብን። በጣም ነው ያዘንኩት እኔ። ሰው ተወደድን ብሎ ድራማችን በደንብ ታየ ብሎ ኖላዊ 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 ስለተባለላቸው ብቻ አረ በጣም ቀላል አላበዙትም። በዛ ላይ ደግሞ አሁን በደንብ ሲታይላቸው ምን አድርገዋል? በሳምንት ሶስት ጊዜ አድርገውታል። በፊት እኮ አምስቱንም ቀን የሚለቁበት ጊዜ ነበር። አምስቱንም ቀን ጊዜ ባይለቁ ደግሞ አራት ጊዜ ምናምን በሳምንት ይለቁ ነበር። አሁን እኮ አይለቁም። እንዴት ነው የጠገቡት እናንተ? በቃ ገንዘብ ማግኘት እንደዚህ ያጠግባል ማለት ነው። እንዲህ ይቀይራል። በጣም ነው የማዝነው የእውነት። ስማ እንደ የኛ የሀበሻ ነገር ሲባል በቃ አላደል ይሄዱ ይሄዱና ልክ ጥሩ ደረጃ ሲደርሱ cut የሚያደርጉን ነገርስ በጣም ነው የማዝነው። ግን ለምንድን ነው ቤተሰብ የእውነት ለምንድን ነው አሁን ሀረግ ድራማ ስንት በጉጉት ሲታይ የነበረ ድራማ መጨረሻው ምኑም ሳይጥም ምኑም ሳይታወቅ እንዶ ከየት ገባ ሳይባል cut አድርገው ጨረሱት። ሲያስጠሉ። አሁንም እነዚህ ደህና እያስተላለፉ ደህና ሁሉም ሰው እየተመለከታቸው እያለ ገና ለገና ተወደድን ብለው የማይረባ application አውርዳችሁ ከዛ በዛ ተመልከቱ ይሉናል። ጅል አደረጉን እንዴ? ማነው ሲጀመር ከፍሎ የሚመለከተው? እነሱ ዶላራቸውን ለሚያፍሱት እኛ ምን ዕዳ አለብን? ንገሩኝ እስኪ ቤተሰብ፣ የእውነት ምን ዕዳ አለብን? የእነሱን ሄደን የምንመለከት፣ የእነሱን ሄደን ገንዘባችንን ከፍለን ከዛስ ደግሞ እኮ ገንዘቡም ተከፍሎ ቤተሰብ ምን ነው እንትን በኖረው የሆነ ጥራት በኖረው ቆይ በዛ በኩል የተሻለ ገንዘብ ይገኛል ወይስ የዩቲዩቡ አልበቃችሁ አለ? እነሱ ገንዘብ ባልጠገቡ ጊዜ፣ እነሱ ባልበቃችሁ ጊዜ በዛ በኩል ጭራሽ ገንዘብ ከፍላችሁ እውን አልሆነ እኮ። ወይ ጉድ! አይ ጊዜ፣ አይ ጊዜ ነው። እውነት በጣም ተናድጄ ነው ቤተሰብ ማለት ነው። እርግጠኛ ነኝ እንደኔ የተናደዳችሁ ትኖራላችሁ። ሲቀጥል ደግሞ እኔ አልቻልኩበትም፣ እንደኔ የማይችልበት ደግሞ ብዙ ሰው ይኖራል ብዬ አስባለሁ። እርግጠኛ ነኝ። እኔ ስላልቻልኩበት ነው ወይስ ነገሩ የተቆራረጠ ነው? እኔ ምኑንም አላወቅኩበትም በነገራችን ላይ ማለት ነው። So እዛ ገብቼ በፍጹም ተመልክቼ በዛ ድራማ ላይ አሁን ሀሳብ አስተያየት መስጠት አልችልም ማለት ነው። እርግጠኛ ነኝ እንደኔም ግራ የተጋቡ ይኖራሉ ብዬ አስባለሁኝ። ስለዚህ ነገራቸውን ካላስተካከሉ እዛ እየሄደ የሚያይላቸው የለም፣ ተመልሰው ይመጧታል ብዬ አስባለሁ። በዚህኛው በኩል፣ በዛ በኩል አሁን application ኑን አውርደው ምናምን ምናልባት የተወሰኑ ሰዎች ሊመለከቱ ይችላሉ። ወይም እውቀቱ ስለ ኮምፒውተር ስለ ምናምን ነገር እውቀቱ ያላቸው ያው በምንም በምንም ብለው ገብተው ላያቸው ይችላሉ። ነገር ግን ለምሳሌ እንደኔ አይነቱ application አውርዶ ከዛ link ኡን ተጭኖ ሲገባ የተቆራረጠ ወይም ደግሞ stuck እያደረገ የሚመጣበት ሰው ማንም አይመለከታቸውም ማለት ነው።
ያም ሆነ ይህ እኔ በበኩሌ በጣም ከሚገባው በላይ ነው እየተናደድኩባቸው፣ እርግጠኛ ነኝ እናንተም ተናዳችሁ ወይም ደግሞ ተበሳጭታችሁባቸው ይሆናል ብዬ አስባለሁ። እስኪ ምን ተሰማችሁ? ሀሳብ አስተያየታችሁን አካፍሉኝ ቤተሰቦቼ። እንደኔ እየተናደዳችሁ አላችሁ? እንደኔስ ግራ ገብቷችሁ application ኑ ውስጥ ገብታችሁ ምንም የሚመጣው ደግሞ 2 ደቂቃ 3 ደቂቃ ነው እና ያ ደግሞ አይከፍትም አይከፍትም ጭራሽ። መጀመሪያውን ልክ እንደከፈተ ይመስላል። ነገር ግን ሴኮንድ እንኳን ሳይቆይ stuck የሚያደርገው ወይም ደግሞ የሚያቆመውና እንደዚህ የሆነባችሁ አላችሁ ወይ? Link ኡን ተጭናችሁ ገብታችሁ እንደኔ የደረሰባችሁ አላችሁ ወይ? ምን አሰባችሁ? ምን ሀሳብ አስተያየት አላችሁ? ምን ያክልስ እንደኔ ጨጓራችሁ ቅጥል ብሏል? ቤተሰብ የእውነት እኔ በበኩሌ ጨጓራ ቅጥል ነው ያለው። እንደው ባገኛቸውና ለእያንዳንዳቸው አንድ ጊዜ በጥፊ ብላቸው ደስ ይለኛል። ደግሞ እኮ ያፍሩም ማስታወቂያ ይሰራሉ። ኑ በዛ ኑ በዛ፣ ኧረ አናታችሁ በዛ ይሄድላችሁ ማርያም ሲያስጠሉ። ለማንኛውም ቤተሰቦቼ ያው እንግዲህ ተናድጄ ነው እንደዚህ ተንበለበልኩባችሁ። በጣም ይቅርታ። ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛ። ማሮችዬ፣ ውዶችዬ፣ ፍቅሮችዬ ስወዳችሁ የእውነት ፈጣሪ ያክብርልን በያላችሁበት። እና እንግዲህ ያው እንደተለመደው እንደኔ ተናዳችኋለሁ ይሆናል ብዬ አስባለሁ። እስኪ ምን ተሰማችሁ? ምን ትላላችሁ? እነዚህን ሰዎች ምን እናድርጋቸው? ወይም ሰፈራቸው ሄደን የሆነ አንዳንድ ቦክስ እናቅመሳቸው እንዴ? አርፈው ስራቸውን እንዲሰሩ አላበዙትም እንዴ? የእውነት በጣም አበዙት። እውነት ለመናገር ማለት ነው፣ ቀልድ ሳይሆን የእውነት በጣም ነው ያበዙት። ተጫወቱብን ነው የሚባለው። የእውነት ተጫወቱብን፣ እቃቃ ነው የተጫወቱብን። ሰው audience ኡን ያከብራል። Audience ኡን እንዳይቀየምበት እንዳይበሳጭበት እያደረገ ይሰራል። እነዚህ ጭራሽ ህዝቡ እንዲበሳጭና ህዝቡ እንዲቀየም እያደረጉ ወይም እየሰሩ ያሉ ናቸው። ለማንኛውም እኔ በጣም ስለተናደድኩ ይችን ያክል ልበል ብዬ ነው። እናንተም ሀሳብ አስተያየት ካላችሁ አካፍሉኝ። አመሰግናለሁ ማሮችዬ።